ቃል ከዮሐንስ ወንጌል ምዕራፍ 10 ቁጥር 10 እናነባዋለን። በኢየሱስ ስም አነባለሁ። ሌባው ይላል ሊሰርቅ፣ ሊያርድ፣ ሊያጠፋ እንጂ ስለሌላ አይመጣም። እኔ ሕይወት እንዲሆንላችሁ እንዲበዛላችሁም መጣው። መልካም እረኛ እኔ ነኝ አለ። ሌባው ሊሰርቅ፣ ሊያርድ፣ ሊያጠፋ እንጂ ለሌላ አይመጣም ይላል። እንግዲህ ጌታችን ኢየሱስ ክርስቶስ ሌባው ብሎ አሁን እዚህ ቦታ ላይ የተናገረው ዲያብሎስን ነው። ሊሰርቅ፣ ሊያርድ፣ ሊያጠፋ ይላል። ትርጉሙ መጽሐፍ ሊያጠፋ የሚለውን ሊገድል ይላል። ሊገድል፣ ሊሰርቅ። ምንድነው የሚያጠፋው? ምንድነው የሚሰርቀው? ምንድነው የሚገድለው? እንግዲህ ብዙ ጊዜ በዚህ ምድር በምንኖርበት ሰዓት ላይ የክርስቶስ ስለሆንን የክርስቶስ ተቃዋሚ የሆነ ሁሉ የኛ ተቃዋሚ ነው። አማኝ እዚህ ምድር ላይ ሲኖር ከዚህ ምድር depart እስከሚያደርግበት ሰዓት ድረስ፣ ወደ ጌታ እስከሚሄድበት ሰዓት ድረስ መንፈሳዊ ውጊያ ላይ ነው። እወቁትም አትወቁትም ምን ላይ ነው ያለነው? መንፈሳዊ ውጊያ ላይ ነው። ጳውሎስ ይህ በደንብ ስለገባው እንደዚህ ያለ ውጊያችን አለ ከስጋና ከደም ጋር አይደለም አለ። በሌላ ቋንቋ ምን ማለት ነው? ከስጋና ከደም በስተጀርባ ከሚሰራው መንፈስ ጋር ነው ውጊያችን፣ ከአለቃት፣ ከስልጣናት፣ ከጌቶች፣ ከኃይላት ጋር። እስኪ ዳንኤል ምዕራፍ 10 ላይ ስትመለከቱ የጸሎት መልሱ እንዲፈጥን ከአምላኩ ዘንድ እየጸለየበት ያለውን ነገር እንዲቀበል በአምላኩ ፊት ጾም ጸሎት አወጀ። እየጸለየ ነበር። በአንደኛው ቀን እየጸለየ ምንም አልሆነም። 2-3 ቀን አለ። እስከ 21ኛው ቀን ድረስ ጸለየ። እሱ ተንበርክኮ እየጸለየ መንፈሳዊ ዓለም ላይ ትልቅ ውጊያ ነው ያለው። እሱ ጸሎቱን በቀጠለ ሰዓት ያን ውጊያ የሚያሸንፍበትን መንገድ እግዚአብሔር አምላክ አሳልፈው እየሰጠው ነው የነበረው። እዚህ አሁን ደግሞ ያለን በአዲስ ኪዳን ያለን ሰዎች፣ በአዲስ ኪዳን ያለን ቅዱሳን ቀናችንን ስንመላለስ፣ ዘመናችንን ስንኖር ውጊያ ላይ እንዳለን ልናቅ ይገባል። ውጊያ ላይ እንዳለን ማወቅ መፍራት አይደለም። ውጊያ ላይ እንዳለን ስናቅ conscious ሆነን በምንሄድበት በምንገባበት ቦታ ሁሉ የዲያብሎስን ስራ እንድናፈርስ ንቁ እንሆናለን። አሜን፣ አሜን፣ አሜን። እስቲ እጃችሁን ከፍ አድርጉ። ከኔ ጋር ይዋጋሉ በሉ እስቲ። ያድነኝ ዘንድ እግዚአብሔር ከኔ ጋር ስላለ ድል አይነሱኝም በሉ። ሃሌሉያ። በዘመናችሁ ላይ ልናገር፣ የትኛውም የጠላት ስትራቴጂ ነፍሳችሁን፣ መንፈሳችሁን፣ ስጋችሁን፣ ስራችሁን፣ ትዳራችሁን ድል አይነሳውም። አንድ ሰው ቀኝ እጁን ከፍ አድርጎ ድል አይነሳኝም በሉ። ድገሙ እስቲ። ዮሐንስ ይህ ስለገባው እንደዚህ ያለ አንደኛ ዮሐንስ ምዕራፍ 4 ቁጥር 4 ላይ ልጆች ሆይ እናንተ ከእግዚአብሔር ናችኋል፣ አሸንፋችኋል፣ በዓለም ካለው ይልቅ ከእናንተ ጋር ያለው ይበልጣል። የሚበልጠው ጌታ ከኛ ጋር ስላለን ሁሌ ውጊያችንን እናሸንፋለን። ነገር ግን አንድ አማኝ የሚበልጥ ጌታ ከሱ ጋር ስላለ መንፈሳዊ ውጊያ ውስጥ እንዳለ ካላወቀ፣ ሁሌ መንፈሳዊውን ውጊያ በዙሪያው ማይዋጋ ከሆነ፣ የኢየሱስን ስም እየጠራ የጨለማን ስራ ማያፈርስ ከሆነ ያ አማኝ ድል ሊነሳ አይችልም። ጌታ ኢየሱስ እዚህ ጋር ነው የተናገረው። ሌባው ምን ሊል አለ? ሊሰርቅ፣ ሊያርድ፣ ሊገድል እንጂ ለሌላ ለምንም አይመጣም። አሁን አንዳንዶቻችሁ ይሄንን ስንሰማ physically death ን ብቻ እያየን physically ሞትን ብቻ እያስተዋለን ያለን ሰዎች አለ። ሰይጣን ስጋን መግደል ብቻ አይደለም፣ ብዙ ዓላማዎች አለው በሰው ህይወት ላይ። ራእያችሁን መግደል፣ መስረቅ፣ ማጥፋት ይፈልጋል። የእጆቻችሁን ስራ መግደል፣ ማጥፋት፣ መስረቅ ይፈልጋል። ሌባ ሲለው ሰላምን ይሰርቃል። በተለያየ አይነት መንገድ በሽንገላ ስትራቴጂ ወደ ብዙ ሰው ህይወት እየመጣ ሰላሙን ይሰርቃል፣ ትዳሩን ይሰርቃል፣ ጤንነቱን ይሰርቃል። ለዚህ ነው ጌታችን ሌባ ያለው። በጣም የሚገርማችሁ ነገር አሁን አንዳንድ ሰዎች እዚህ ጋር እዚህ ቁጭ ብለው ሰላማቸው የተሰረቀባቸው አሉ። ጤንነታቸው የተሰረቀባቸው አሉ። አንዳንዶች ደግሞ ሊሰሩት ያሰቡት ራእይ የጠፋባቸው የተገደለባቸው ሰዎች አሉ። ዛሬ ግን ይህን ቃል እየሰማን ቃሉን ከሰማን በኋላ አንድ ጸሎት እንጸልያለን። የትኛውም ይህ የሌባው ኃይል የዲያብሎስ ስራ ከዘመናችሁ ላይ ዛሬ ይፈርሳል፣ ይፈርሳል በኢየሱስ ስም። እጃችሁን ከፍ አድርጉና ይፈርሳል በሉ። ድገሙ።
የመጨረሻ። ሐዋርያት ሥራ ምዕራፍ 10 ቁጥር 38። ለዚህ ነው የናዝሬቱ ኢየሱስን በመንፈስ ቅዱስና በኃይል ሲቀባው አለ መልካም እያደረገ በዲያብሎስ የተገዙትን ሰዎች እየፈታ ዞረ ይላል። በእስራኤል መንደር ውስጥ በበሽታ በሐዘን በጨለማ ውስጥ የታሰሩ ብዙ ነበሩ። የናዝሬቱ ኢየሱስ ግን በመንፈስ ቅዱስ ኃይልና ቅባት በእስራኤል መንደር ውስጥ ሲገለጥ የታመሙትን እየፈወሰ፣ የታሰሩትን እየፈታ፣ ጨለማን እየገፈፈ፣ ወንጌልን በስልጣን በኃይል እየሰበከ በምድሪቱ ላይ ተገለጠ ይላል ቃሉ ሐዋርያት ሥራ ምዕራፍ 10 ቁጥር 38 ላይ። አንዳንዶቻችን አሁን በተቀመጥንበት ቦታ ላይ መንፈሳችን ሰላም ነው፣ መንፈሳችን free ነው፣ ዳግም የተወለድን አማኞች ነን። ስጋችን ላይ ግን የሆነ ተጽዕኖ ጠላት አስቀምጦ ይሆናል። አንዳንዶቻችሁ መንፈሳችሁም ስጋችሁም ነፃ ነው፣ ሁሉ ነገራችሁ በሰላም እየወጣችሁ እየገባችሁ ነው። ስራችሁ ላይ ግን succeed እንዳታደርጉ የጠላት ስራ ስራችሁ ላይ ተቀምጦ ሊሆን ይችላል። በየትኛውም አቅጣጫ ዛሬ ያለ የትኛውም አይነት የዲያብሎስ ስራ በምንጸልይበት ሰዓት ይፈርሳል። እስቲ እጃችሁን ከፍ አድርጉና ይፈርሳል በሉ። ድገሙ እስቲ። የመጨረሻ። ጌታ ኢየሱስ ክርስቶስ አንድ ቀን ሉቃስ ወንጌል ምዕራፍ 13 ቁጥር 10 ላይ በምኩራብ ያስተምር ነበር ይላል። በምኩራብ በሰንበት ቀን ያስተምር ነበር። በሰንበት ቀን እያስተማረ እያለ አንዲት ሴት ከመሃል ጎባጣ የነበረች ሴት ነበረች። ሰው ሁሉ ይህችን ሴት ሲያያት ምንድናት? ጎባጣ ናት። ሰው የሰጣት ስም አለ፣ የበሽታ ስም አለ፣ ጎባጣ ብለዋታል። ስለዚህ ያያት ሁሉ ለ18 ዓመት ሙሉ የተመለከታት ሁሉ በበሽታ እስራት ውስጥ ናት ብሎ ለሰው ያወራል፣ ለብዙዎች ይናገራል። አንድ ቀን ግን ኢየሱስ እያስተማረ እያለችን ሴት አያት ይላል። ባያት ጊዜ ጠራት ይላል። እጁን ጫነባት። ያቺ ሴት ወዲያውኑ ምን አለች ይላል? ተፈታች ይላል። ቃሉን ዝቅ ብላችሁ ስትመለከቱ በጣም የሚያስደንቀው ነገር ስለ እሷ ሴት ፈውስ ምክንያት ብዙዎች ተከራከሩ። ለምን በሰንበት ቀን ኢየሱስ ፈወሰ ብለው ብዙ ሰዎች ሲነሱ ኢየሱስ እንደዚህ አለ፣ እቺ ሴት ከሰይጣን እስራት ልትፈታ አይገባትምን አለ። You see ሰዎች የሚያዩት በሽታ ነው። ነገር ግን ከበሽታው በስተጀርባ ያለ የሰይጣን ስራ ነበር። በእግዚአብሔር ቃል መነጽር ውስጥ ሰው በምድሪቱ ላይ የሆነ ያለውን ነገር ሲያስተውል ሰው ሁሉ አንድን ነገር በሽታ ስላለ አይቀበልም። ከበሽታ በስተጀርባ የሚሰራ መንፈስ እንዳለ ይገባዋል። አሁን ብዙ ሰዎች ዛሬ እንኳን ስንጸልይ በሽታ ተብለው በዶክተር ተረጋግጦ የመጡ ሰዎች ነገር ግን ያንን በሽታ መንፈስ ስለሆነ ያስቀመጠው ሲጸለይ ነፃ ሲወጡ ታያላችሁ። አሁን ያ ሰው ያንን በሽታ ትሪት ለማድረግ ብዙ ዋጋ ይከፍላል። ብር ያወጣል፣ ገንዘብ ያወጣል፣ የተለያየ አይነት ነገር ያወጣል። ያ ሰው ግን የሚፈታው በእግዚአብሔር ኃይል ነው፣ በገንዘብ አይደለም። አንድ ሰው ለምን ጮኸ አሜን አይልም? You see አሁን ወጀብ ሲነሳ ወጀብን የሚያስነሳው ንፋስ ነው። ለምሳሌ ሐዋርያት መጽሐፍ ላይ ምዕራፍ 27 ላይ ስንመለከተው አውራቂስ የሚባል ንፋስ አለ። ይህ ንፋስ በጣም ከባድ ንፋስ ነው። ንፋሱ በተነሳ ሰዓት ንፋሱን ሰው በአይኑ አያየውም፣ ንፋስ ስለማይታይ ከወዴት እንደሚነፍሱላ አታውቁም ንፋሱ። ነገር ግን ውሃውን ያናውጠዋል፣ ከባድ ወጀብ ያስነሳል። ውሃው ወደ ታንኳ ውስጥ ይገባል፣ ታንኳ ትሰጥማለች፣ ሰው ሁሉ ይሞታል። እግዚአብሔር የረዳው ደግሞ ይተርፋል። ነገር ግን ወጀቡን ያስነሳው ምንድን ነው? ውሃውን ያስነሳው ምንድን ነው ብትሉ በአይኖቻችሁ የማይታይ ነገር ግን ወጀቡን ለመነሻው ምክንያት ያደረገ ንፋስ ነው። ኢየሱስ ለዚህ ነው ወጀብ በተነሳ ሰዓት ተነሳና ንፋሱን ገሰጸው ይላል። ከኔ ጋር ናችሁ? ከኔ ጋር የሆነ ሰው አሜን ይበል። ዛሬ አንዳንዶቻችሁ ለበሽታ፣ ለውድቀት፣ ለጭንገፋ ምክንያት በዙሪያችሁ እየሰራ ያለ መንፈስ ይሰበራል። ይሄ አንድ ሰው ጮሆ አሜን ይበል። ይሰበራል። ሲጮህና ይሰበራል በሉ። ድገሙ። የመጨረሻ አሜን። ይሰበራል። ይኸው አንዳንድ ሰው ከመንፈሱ ላይ ነው የሚሰበረው። አሁን ከመንፈሱ ላይ ሲሰበር ከውስጣቸው ያለ መንፈስ እየጮኸ እየተናገረ ይወጣል። አንዳንድ ሰው መንፈሱ ነፃ ነው፣ ቅድም ተናግሬያለሁ። አንዳንድ ሰው በለበሰው ስጋ ላይ ልክ እንደዛች ሴት ደዌ ሆኖ የተቀመጠበት አለ። መንፈሱ ሰላም ነው፣ ደዌው ግን ከየት እንደመጣ አያውቅም።
ዛሬ ግን እግዚአብሔር አምላክ የደዌንም ኃይል በመንፈስ ላይ የተቀመጠን ጨለማም ይሰብረዋል፣ ይሰብረዋል። ስሙኝ፣ የመጨረሻ አንዳንድ ሰው ነፍሱም መንፈሱም ስጋውም ሰላም፣ ነገር ግን የሆነ ቦታ ላይ ጠላት attack እያደረገው ያላል። ሰርቶ ሰው እንዳይሆን፣ እንዳይሻገር፣ ወደ ሌላ ክብር እንዳይገባ፣ በተነገረው ቃል ላይ በአገልግሎቱ ላይ ፍሬያማ እንዳይሆን በተለያየ አይነት መንገድ እየተዋጋ ያለ የጨለማ አሰራር ሊኖር ይችላል። ዛሬ ከዚህ ቤት ሳትወጡ ይሰበራል። እጆቻችሁን ከፍ አድርጉና ይሰበራል በሉ። ድገም ውስጤ። የመጨረሻ ጭንገፋ ምን ይላል? የዲያብሎስ ስራ፣ የተጽዕኖ ኃይል ከስራችሁ ላይ፣ ከጤንነታችሁ ላይ፣ ከትዳራችሁ ላይ የመጨረሻ አውጁት። ሌባው ሊሰርቅ ሊያርድ ሊያጠፋ እንጂ ለሌላ ለምንም አይመጣም ይላል። ስሙኝ፣ የተሰረቀባችሁ ነገር አንድ፣ የጠፋባችሁ ነገር ሁለት፣ የሞተባችሁ ነገር ሶስት። እግዚአብሔር ዛሬ በመንፈሱ ኃይል ይመልሰዋል፣ ይመልሰዋል፣ ይመልሰዋል። ኢሳይያስ 60 ላይ ምን ይላል እግዚአብሔር ቃል? ኢሳይያስ 60 ላይ እናንብበው። ዛሬ ከዚህ ቤት ስትወጡ የአንድ ሰው አገልግሎት፣ የአንድ ሰው ስራ ወደ ሌላ ክብር ይሻገራል፣ ይሻገራል። ቀንበር ይሰበራል። እሺ ኢሳይያስ 60 እንደዚህ ይላል፣ ስሙኝ። ብርሃንሽ መጥቷልና የእግዚአብሔርም ክብር ወጥቶልሻልና ተነሺ አብሪ። ምን ማለት አለባት? ተነሺ። እስቲ አጠገባችሁ ያለውን ሰው ተነስ በሉት። ቁጥር 2 እንደዚህ ይላል፣ እነሆ ጨለማ ምድርን ድቅድቅም ጨለማ አሕዛብን ይሸፍናል። ጨለማ ምድርን ድቅድቅ ጨለማ አሕዛብን ምን ይላል? ይሸፍናል። አስቀድሞ ግን ምን አለ? ተነሺ አለ፣ ብርሃንሽን አብሪ። You see አሁን መንፈስ ዓለም ላይ ልንነቃ ልንነሳ ይገባል። አሁን ጨለማ ምድርን የሸፈነበት ድቅድቅም ጨለማ አሕዛብን እየሸፈነ ያለበት ጊዜ ነው። ከተቀመጥን ግን ያ ጨለማ መሸፈኑ አይቀርም። ተነሱ ሲል ግን ተነሽና ምን በይ አብሪ። አሁን አንዳንዶቻችሁ በዚህ ሰዓት ላይ በዚህ ቃል ውስጥ ነቅታችሁ ስትጸልዩ የእግዚአብሔር ብርሃን ደግሞ በእናንተ ውስጥ እያለፈ በምድሪቱ ላይ ያለውን የዲያብሎስን ስራ ያፈርሳል። አሁን እንዴት ነው ይኸውልሽ፣ ከሚተኛ አማኝ ጋር ብርሃን ተገልጦ እንዴት ይሰራል? ነገር ግን ልክ እነሱ ተነስተው ጨለማን እንደሚያስፋፉ ሁሉ ከእንቅልፉ ሰዓቱን ቀንሶ ተነስቶ ግን የእግዚአብሔርን ኃይል እየጠራ አማኝ ሲጸልይ የእግዚአብሔር ብርሃን በሱስ መገለጥ ይጀምራል። የጨለማ ኃይል ከዙሪያው መፍረስ ይጀምራል፣ ይጀምራል። ሃሌሉያ! ያለበትን ቤት አልፎ ሰፈሩን ሁሉ ይገዛዋል። የዲያብሎስን ስራ ከምድሪቱ ላይ ያፈርሳል። አንድ ሰው ጮሆ አሜን ይበል። ዛሬ በኢየሱስ ስም ተነብያለሁ። ጨለማ ምድርን ድቅድቅም ጨለማ አሕዛብን ሲሸፍን፣ በአንተ ላይ ግን የእግዚአብሔር ብርሃን ይወጣል። ይህንን ብርሃን ተነስተህ ታበራለህ። የሌባው ኃይል ይፈርሳል። የገዳዩ ኃይል ይፈርሳል። እስቲ እጃችሁን ከፍ አድርጉና የእግዚአብሔርን ብርሃን አበራለሁ በሉ። ድገሙ እስቲ። የመጨረሻ ዛሬ ስሙኝ፣ አንድ ነገር ውስጣችሁ ይግባ። ሌባው ኢየሱስ እየተናገረ ያለው ዲያብሎስን ነው። ለመስረቅ፣ ለመግደል፣ ለማጥፋት። ተስፋን ራሱ አሁን ሰዎች ራሳቸውን ያጠፋሉ። ለምን መሰላችሁ? ተስፋቸውን ይሰርቃል። ተስፋቸውን ሲሰርቅ ጭልም ይልባቸዋል። ተስፋ የቆረጠ ሰው ሞት ነው የሚፈልገው። አንዳንዶቹን በተለያየ አይነት ሽንገላ ውስጣቸውን ይሞላና ተስፋቸው የሆነውን ኢየሱስን እንዳይመለከቱ በጨለማ ዙሪያቸውን ይከባል። ያ ሰው ምንድነው ማድረግ ያለበት? ተነስቶ በአምላኩ ፊት ቢጸልይ ያ ውስጡ ያለ ተስፋ ትኩር ብሎ እየተመለከተው እንዲሮጥ የሚያደርገው የጌታ ብርሃን በውስጡ መገለጥ ይጀምራል። አሜን፣ አሜን፣ አሜን። አጠገባችሁ ላለ ሰው አንድ መልእክት ንገሩልኝ። ለሁለት ሰው ምርኮ ይመለሳል በሉት። አሜን አለ። አሜን ያሉ ጥቂቶች ናቸው። ምርኮ ምን ይላል? ምርኮ።
ስሙኝ፣ አንዳንዶች ወደ እናንተ መምጣት የነበረበት በረከት በየትኛውም ተጽዕኖ ከናንተ የሄደ ዛሬ በእጥፍ ወደ እናንተ ይመለሳል። ይኸውላችሁ በጣም ይገርመኛል። የኢዮብ አምላክ እግዚአብሔር አዎ እንዲፈተን ፈቀደለት። ጠላት እንዲፈትነው ፈቀደለት ለሰይጣን። ሰይጣን ወረደ፣ በኢዮብ ዙሪያ ያሉትን ነገሮች ሁሉ አጠፋ። ሀብታም የነበረው ደሃ ሆነ። ጤነኛ የነበረው በሽተኛ ሆነ። ቆዳው ሰላም የነበረው ቁስል በቁስል ተመታ። ልጆች ነበሩት፣ ልጆቹ ጠፉ። ሀብቱ ሁሉ ተበተነ። ምርኮ ምን አለበት? ተወሰደበት። በጣም ያስደንቀኛል። እግዚአብሔር ግን የሆነ ሰዓት ላይ መጣ፣ ተገለጠ። ኢዮብ ከነበረው መጀመሪያ ከነበረው እጥፍ ምርኮ መለሰለት ይላል። የአንድ ሰው ምርኮ በእጥፍ ይመለሳል፣ ይመለሳል። ይኸውላችሁ እያያችሁት ከእናንተ የተወሰደ ብቻ አይደለም፣ ሳታዩት ተኝታችሁ ሊሆን ይችላል። በመዘናጋት ከእናንተ የተወሰደ በረከት፣ ከፍታ ዛሬ በመንፈስ ቅዱስ ኃይል ይመለሳል። እስቲ አንድ ሰው ጮሆ ይመለሳል ይበል። ድገሙ እስቲ። የመጨረሻ አንዳንድ ጊዜ እያያችሁት ከተወሰደ በላይ ሳታዩት የተወሰደ ይበልጣል። ከኔ ጋር ናችሁ? ከኔ ጋር ናችሁ ወይ? ወደ እናንተ እጅ ለመግባት የነበረ በረከት፣ ራእያችሁን እንድታስፈጽሙ በእጆቻችሁ ሊገባ የነበረ በረከት ከእናንተ ተወስዶ ከሆነ 7 እጥፍ ይመለሳል። 7 እጥፍ ይመለሳል። ይመለሳል በኢየሱስ ስም። እስቲ እንዲህ በሉ፣ ዛሬ በሉ፣ ምርኮዬ ተመልሶ ወጣለሁ። ድገሙ፣ ምርኮዬ ተመልሶ ወጣለሁ። ከኔ የተወሰደ፣ ሳላቀው የተወሰደ፣ እያወቅኩት የተወሰደ፣ ከቤተሰቤ የተወሰደ ዛሬ በሎ ይመለሳል። ድገሙ፣ የመጨረሻ ከፍታ ይመለሳል። ደስታ ይመለሳል። ኃይል ይመለሳል። ሞገስ ይመለሳል። ጤንነት ይመለሳል። ወጥቶ መውረስ ይመለሳል። ስሙኝ፣ spiritually ም አሁን ባላችሁበት life፣ በስራችሁ፣ በገንዘባችሁ፣ በእናንተ side የተወሰደ ነገር ሁሉ ዛሬ ይመለሳል። አንዳንዶቻችሁ የተወሰደ የጸሎት ጉልበት፣ የተወሰደ ጤንነት፣ የተወሰደ ሰላም፣ የተወሰደ በረከት ይመለሳል። እስቲ እጃችሁን ዘርጉና ምርኮ ይመለሳል በሉ። ድገሙ እስቲ። የመጨረሻ ስሙኝ፣ ቤልን በባቢሎን እቀጣዋለሁ፣ የዋጠውን አስተፋለሁ ይላል። By the way ዘንዶ መንፈስ፣ የሌዋታን መንፈስ የሰዎችን በረከት ይውጣል እ የሰዎችን በረከት ይውጣል። ባለፈውም ተናግሬያለሁ። ኢሳይያስ ምዕራፍ 27 ስታነቡ በዚያም ቀን ይላል ፈጣኑን እባብ ሌዋታንን ተወርዋሪውንም ዘንዶ በታላቅና በብርቱ ኃይል እቀጣዋለሁ ይላል። በባህሩም ውስጥ ያለው ዘንዶ ይገደላል ይላል። ይሄ ከሆነ በኋላ አራት chapter አራት ቁጥሮች ሄዳችሁ አምስተኛው ላይ ስታነቡ በሚመጣው ዘመን ያዕቆብ ስር ይሰዳል ይላል። እንደውም ትርጉሙ መጽሐፍ ሲናገር በሚመጣው ቀናት ይላል። ሻጋፓሊያ ታሪያ ካያስ በሚመጣው ቀናት የአንድ ሰው ነገር ስር ይሰዳል፣ ስር ይሰዳል፣ ስር ይሰዳል። ይሄ ላመነ ሰው ሁሉ ይሆናል። እስቲ አምናለሁ በሉ፣ ይሆንልኛል በሉ። አሁን ዛሬ ቆመን ያለነው ከየትኛውም ተጽዕኖ ያመልጣል። የተዋጠ ነገር ቢሆን ይተፋል።